ከፍተኛ የንግድ እንቅስቃሴ ካላቸው የአፍሪካ ሀገራት መካከል የመርካቶዋ ባለቤት ኢትዮጵያ በቀዳሚነት ትጠቀሳለች። ምንም እንኳ ቁጥሩ በየጊዜው ቢቀያየርም በአሁኑ ጊዜ በመዲናዋ አዲስ አበባ ከ418 ሺህ በላይ የደረጃ ሀ፣ የደረጃ ለና የደረጃ ሐመሩ ሐ ግብር ከፋይ ነጋዴዎች ይገኛሉ። ከ118 ሺህ በላይ የሚሆኑት የደረጃ ሀና ለግብር ከፋይ ነጋዴዎች በሕግ አግባብ የሽያጭ መመዝገቢያ መሳሪያ ተጠቅመው የንግድ ስርዓታቸውን መከወን እንዳለባቸው ይደነግጋል። በመሆኑም የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የሽያጭ መመዝገቢያ መሳሪያ አጠቃቀም ላይ ቁጥጥርና ድጋፍ እያደረገ መሆኑን በቢሮው የታክስ ሽያጭ መመዝገቢያ መሳሪያ አስተዳደር ዳይሬክተር አቶ ገዛኸኝ ልደቱ ገልጿል።
በሽያጭ መመዝገቢያ መሳሪያ ቁጥጥር ቡድን ውስጥ አስተዳደርና ቁጥጥር የሚባል ሲሆን በቁጥጥሩ የመስክ ቁጥጥር ያደርጋሉ። የመስክ ቁጥጥር በሚያደርጉበት ጊዜ የሽያጭ መመዝገቢያ መሳሪያ ገዝተው የሽያጭ መመዝገቢያ መሳሪያ ሕጉ የሚፈቅደውን ድርጊት አድርግ የሚባለውን ነገር ግብር ከፋዩ ማድረግ የሚገባውንና አለማድረጉን ቁጥጥር ያደርጋሉ። ተጨማሪ ትምህርት ይሰጣሉ። በመስክ በግንባር ለግንባር የሚቸግራቸውን ነገር ካለ ቁጥጥሩ አጠቃላይ በ300 በላይ ሰራተኞች አሉን፣ ለቁጥጥር ብቻ ያሉት ማለት ነው። እነዚህ ቤት ለቤት እየሄዱ ሽያጭ መመዝገቢያ መሳሪያው በትክክል መስራቱን አንድ፣ ሁለተኛ ደንበኞች ወይም የሚገዙ ህብረተሰቦች በሚገዙበት ጊዜ ደረሰኝ መቆረጡን ያረጋግጣሉ። በአጋጣሚ የሽያጭ መመዝገቢያ መሳሪያው በመብራት መጥፋት፣ በብልሽት ወይም በእድሳት በማይኖርበት ጊዜ ደግሞ የእጅ በእጅ ደረሰኝ መጠቀማቸውን check ያደርጋሉ። ይህንን ነገር በተግባር ሲያደርጉ የሽያጭ መመዝገቢያ መሳሪያውን ተጠቃሚ የሆኑት ለራሳቸውም ጥቅም ስላለው በሚፈልጉበት ጊዜ የራሳቸውን መረጃ በቀላሉ ማግኘት ይችላሉ። ለዚህ ነው የሽያጭ መመዝገቢያ መሳሪያ ከእጅ በእጅ ደረሰኝ የተሻለ የሚሆነው። ነገር ግን በዚህ ውስጥ መጠቀም የሚገባቸው የደረጃ ሀና ለ ግብር ከፋዮች በሙሉ መጠቀም አለባቸው። እስካሁን ባለን መረጃ ደረጃ ሀ 74321 ነው። ደረጃ ለ 43958 ነው። ሐመሩ ሐ 300 ሺህ ነው። አጠቃላይ ከ418 ሺህ ብር በላይ ግብር ከፋዮች አሉ። ይሄ እንደ ቅርንጫፉ ይለያያል። 16 ቅርንጫፎች አለን። መካከለኛ ቁጥር 1፣ መካከለኛ ቁጥር 2 እና LTO ከፍተኛ ግብር ከፋዮች የራሳቸው ክልል የላቸውም። የራሳቸው ማዕቀፍ የላቸውም። ለምሳሌ ይሄንን ግልጽ ለማድረግ፣ ለተመልካቾቻችን ግልጽ ለማድረግ፣ የደረጃ ሀሌታው ግብር ከፋዮች መካከለኛ ቁጥር 1 ላይ የሚገኙት፣ ፍርድ ቤት አካባቢ የሚገኙት በተለያየ ቅርንጫፎች ነው ይገኛሉ። ቦሌ አለን፣ ኮልፌ አለን፣ አቃቂ አለን፣ የካ አለን፣ ጉለሌ አለን፣ ልደታ አለን። 13 ቅርንጫፎች ተበታትነዋል። የከፍተኛ ግብር ከፋዮችም እንደዚህ ናቸው። እነሱ ተደምረው ነው እንደዚህ ያሉት። ሌሎቹ ግን የራሳቸው boundary ያላቸው። ልደታ ብትሄድ የራሱ ክልል አለው። ጨርቆስ ብትሄድ የራሱ ክልል አላቸው። ስለዚህ እነዚህን አጠቃላይ ግብር ከፋዮች ሁሉም የሽያጭ መመዝገቢያ መሳሪያዎች ተጠቃሚ ናቸው አንልም። ደረጃ ሐመሩ ሐን አናስገድዳቸውም። ከፈለጉ ችግር የለብንም። እነሱ እኛ ቴክኖሎጂ በወለደው መሰረት መጠቀም እንችላለን፣ የሂሳብ መዝገብ እናቀርባለን ካሉ ችግር የለውም፣ ፍላጎታቸው ነው። ነገር ግን ግዳጅ አይጣልባቸውም። ደረጃ ሀና ለ ወይም A እና B የምንላቸው ግን እነዚህ ሕጉ ያስገድዳቸዋል። እያንዳንዱ ስራቸውን በመረጃ ነው። ግዣቸው በመረጃ መሆን አለበት፣ ሽያጫቸው በመረጃ መሆን አለበት። ከዛ ውጪ ማከናወን አይችሉም።
በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የሕግ ማስከበር ክፍል ስር የሚገኘው የታክስ ሽያጭ መመዝገቢያ መሳሪያ አስተዳደር በአጠቃላይ የቁጥጥር ክትትልና ድጋፍ ስራው ከንግዱ ማህበረሰብ ጋር የእጅ በእጅ የገንዘብ ቅብብል የለውም። ነገር ግን ከገቢዎች ቢሮ የመጣንን በማለት የንግዱን ማህበረሰብ የሚያጭበረብሩ አካላት አሉ ሲሉ ዳይሬክተሩ ተናግረዋል። በመሆኑም የንግዱ ማህበረሰብ በመሰል ህገወጥ ስራ እንዳይጭበረበር የጥንቃቄ ትምህርት እየተሰጠ ነው ሲሉ አስረድተዋል።
እነዚህ ግብር ከፋዮች ለቁጥጥር የሚመጡ ሰዎችን፣ የእኛ ሰራተኞችን መጀመሪያ መጠየቅ ያለባቸው መታወቂያቸውን ነው። መታወቂያቸውን ከጠየቁ በኋላ በመታወቂያው ላይ ጥርጣሬ ካላቸው እዚህ ላይ በተጠቀሱት ስልክ ቁጥሮች መደወል ይችላሉ፣ መታወቂያውን ይዘው። ሌላው የእኛ ሰራተኞች ወደዛ በሚሄዱበት ጊዜ ይሄንን ህጋዊ format ይዘው ይሄዳሉ። ይሄን ነው ይዘው የሚሄዱት። ይሄንን ይዘው በሚሄዱበት ጊዜ እዚህ ላይ በግራና በቀኙ ማህተም ስላለው፣ አንደኛ ማህተም አለው፣ ማረጋገጥ ይገባቸዋል። ማንኛውም ግብር ከፋይ የሽያጭ መዝገቢያ ተጠቃሚ የሆነ ህጋዊነታቸውን ሳያረጋግጥ በምንም ተአምር ቃሉን መስጠት የለበትም፣ ማስፈተሽም የለበትም። ከጊዜ ወደ ጊዜ የማጭበርበሩ ጉልበት እየጨመረ ስለሄደ፣ ሌላው ማድረግ የሚገባው ነገር በምንም ተአምር የመስክ ቁጥጥር ላይ የገንዘብ ቅብብሎሽ የለም። ይሄ ሁሉም አጽንኦት ሊሰጠው ይገባል። ይሄን ያደርግልሃለሁ፣ ይሄን ገንዘብ ክፈል የሚባል አሰራር የለም። የተበላሸ ነገር ካለ፣ ያልተስተካከለ ነገር ካለ፣ የህግ ጥሰት ካለ አስተዳደራዊ ቅጣቱ በቢሮ ደረጃ ነው የሚወሰነው። ለዚህም አስተዳደራዊ ቅጣቱ ግብር ከፋዩ ተማምኖ እዚህ ላይ ይፈርማል። እዚህ ላይ 18 መጠይቆች አሉ። ከነዚህ 18 መጠይቆቹ ያልተሟላው የትኛው ነው? ከመፈረሙ በፊትም ማንበብ ይገባዋል። ማንበብ ይገባዋል። ምንድን ነው የተጻፈው አስተያየት? ለምን በኋላ ቀጥሎ ወደ ቅርንጫፍ ጽሕፈት ቤቱ ግብር ከፋዩ ስለሚጠራ ማለት ነው። የሚጠራጠር ከሆነ ምንም ነገር መረጃ ሳይሰጥ ያን ማለት ነው። ሌላው የሽያጭ መመዝገቢያ ማሽን ከቦታው መነሳት የለበትም። ህጉም አይፈቅድም። ህጉ ስለማይፈቅድ የታክስ አስተዳደር አዋጅ 983 ላይም አለ። ከቦታው መነሳት የሚችለው በሁለት ነገሮች ነው። አንዱ የሚነሳው የሽያጭ መመዝገቢያ መሳሪያው ለእድሳት ሲሄድ ነው። ሁለተኛው የሚነሳው የአድራሻ ለውጥ ሲደረግ ነው። ከዛ ውጪ የሽያጭ መመዝገቢያ መሳሪያው ከቦታው አይነሳም። ይሄን ሽያጭ መመዝገቢያ መሳሪያ የተለየ ችግር ከሌለ በስተቀር አይነሳም። አንዴ ነው። ሌላው ግብር ከፋዮች መጠንቀቅ ያለባቸው የ forged ደረሰኝ ግዢ ነው። ከየት ነው የምንገዛው? አሁን በምርመራ ላይ ያለና የአዲስ አበባ ፖሊስ ኮሚሽን የሚያዘው ምርመራ አለ። ገና ምርመራ አልተጠናቀቀም። በጣም ከፍተኛ ስርጭት አለ በአዲስ አበባ ውስጥ። እነዚህም የምንገዛበት ድርጅትን ቦታን ማወቅ ይገባናል። የመጀመሪያ መከላከያችንና ቀላሉ የሚሆነው የሽያጭ መመዝገቢያ መሳሪያ ደረሰኝ ሲቆረጥ እላዩ ላይ ስልክ ቁጥር አለው። ይሄ ስልክ ቁጥርና ይሄ አድራሻ ትክክል ነው ወይ ብሎ ማረጋገጥ ይገባል። የሚመጣው ጉዳት ከፍተኛ ስለሆነ፣ የሚመጣው ተጠያቂነት ከፍተኛ ስለሆነ፣ ለምንገዛው ግዢ ኃላፊነት ስለምንወስድ በቀላሉ ብዙ ሳንመራመር ይሄ አድራሻና ይሄ ስልክ ቁጥር እንደገና የገዛንበት አድራሻ አግባብ ነው ወይ፣ ትክክል ነው። ለምሳሌ ይሄ አድራሻ ቦሌ የሚል ከሆነ ቦሌ ነው ግዢው መፈጸም ያለበት። ልዩ ቦታም ይጠቅሳል። ቦሌ ሆኖ ቦሌ እያለ ከኮልፌ የምንገዛ ከሆነ ግን እኛም የዚህ የሐሰተኛ ደረሰኝ ተባባሪ ልንሆን ነው። አድራሻ በደረሰኙ መሰረት ሊረጋገጥልን ይገባል። እነዚህን ጥንቃቄዎች ስናደርግ አንደኛ ራሳችንን ከእንደዚህ አይነት ድርጊት ውስጥ ነፃ እንወጣለን። ሁለተኛ እነዚህ forged የሚያሰራጩትን ግለሰቦችን ከስራ ውጭ እናደርጋቸዋለን። የማጭበርበሩ ጉልበት ይቀንሳል ማለት ነው። ይሄንን ነው ማድረግ የሚገባል። አሁን የሽያጭ መዝገቢያ መሳሪያ በአሁኑ ሰዓት እጥረት ስላለ በእጅ በእጅ አብዛኛው እየተጠቀሙ ነው እና ግብር ከፋዩ ደግሞ እዚህ ላይ ሊተባበረን ይገባል፣ ሊያግዘን ይገባል። እኛ ብቻችንን የምንፈጽመው የምናደርገው ምንም ነገር የለም፣ ብዙም አያራምደንም።
ከመጠጥ ንግድ ጋር በተያያዘ የቲን መሰራረቅ መኖሩን የገለጹት አቶ ገዛኸኝ ከ600 በላይ ቅሬታዎች ወደ ቢሮአቸው እንደቀረቡና ቅሬታዎቹም እየተጣሩ እንደሆነ፣ ከመጠጥ አቅራቢዎች ጋርም ውይይት እየተደረገ እንደሆነ ተናግረዋል። በመሆኑም በመሰል የንግድ ስራ ላይ የተሰማሩ ነጋዴዎች ጥንቃቄ እንዲያደርጉ ጠይቀዋል።
አሁን ከታክስ መረጃ ጋር ህብረተሰቡ ጥንቃቄ ሊያደርግልን የሚገባውና አሁን የጀመርነው ከዚህ ከቢራና ከመጠጥ ጋር በተያያዘ አምራቾች ጋር ስብሰባ ተደርጓል። ግብር ከፋዩ ምንም በማያውቀው ነገር ማለት ይቻላል፣ ማጣራቱ እንዳለ ሆኖ ምንም በማያውቀው ነገር ግብር እየተጫነበት ነው። ያልገዛውን ግዢ ተገዝቷል እየተባለ ነው። ይሄ የቲን መሰራረቅ ስላለ፣ የመለያ ቁጥር መሰራረቅ ስላለ በመጠጥ ንግድ ዘርፍ ላይ የተሰማሩ ማንኛውም ግሮሰሪም ይሁን ቡና ቤትም ይሁን ከታች ጀምሮ ያለው በየወሩም ይሁን በየ15 ቀኑ ወኪሉ ጋር ሄዶ እንዲያጣራልን ነው የምንፈልገው። እኔ ያወረድኩት 20 ካሴት ቢራ ከሆነ 20 ካሴት ቢራ ብቻ ነው ወይ በእኔ ስም የተመዘገበው? ለምን ማሽኑ summary ሪፖርቱን check ተደርጎ እንዲሰጠው ይገባል። ይሄ ቀጣይ ስብሰባዎች አሉን፣ ከወኪሎች ጋር ስብሰባዎች ይኖራል እና እጅግ አሳዛኝ ነገር እየተፈጸመ ያለው ይሄ ነው። ይሄን ግን መከላከል በቀላሉ ይቻላል። ግብር ከፋዩና በተለይ በመጠጥ ላይ ያሉት ነጋዴዎች ግብር ከፋዮች የቆረጡትን ደረሰኝ ይዘው ወኪሉ ጋር ሄደው በትክክል ወዲያው ወኪሉ ጋር ሄደው ይሄ ነው ወይ የተመዘገበው በእኔ እንጂ አንድ ግለሰብ አራት አምስት ቦታ ላይ እየወረደበት ነው። ይሄ ብቻ አይደለም። በተዘጋ ንግድ ፍቃድ መለያ ቁጥር ቢራዎች ይወርዳሉ ቢራዎች። ስለዚህ ህብረተሰቡ የሚሰጠውን ደረሰኝ እላዩ ላይ ያለው ብዛትና በቀሪው ላይ ያለውን ሄዶ ወኪሉ ጋር እንዲያረጋግጥ አደራ ጭምር ነው የምለው እኔ፣ አደራ ጭምር ነው የምለው። አሁን የ206 ግብር ከፋዮች አቤቱታ መጥቶልናል። እሱ እንዴት ይፈታል? በሂደት ነው የሚፈታው። ትክክል ነው፣ ትክክል አይደለም፣ አቤቱታ ስለቀረበ ብቻ ትክክል አይደለም ብለን አንደመድምም፣ ትክክል ነው ብለንም አንደመድምም። ግን በሂደት ይጣራል። አሁን በጋራ ከባለድርሻ አካላቶች ጋር እየሰራን ነው። ቀጣይ ስብሰባዎች ይኖራል። አንዱ ይሄ ነው። ሁለተኛ ግብር ከፋዮች እቤታቸው ድረስ የሚመጣላቸውን ደረሰኝ ባይቀበሉት ይመረጣል። አሁን እያጣራን ያለ ነው። ከዚህ ከ600 ሚሊዮን ብር በላይ እያተጣራ ያለው አብዛኛው ከየት እንደገዙት አያውቁም። ሱቅ ይቀመጣሉ። እቃውና ደረሰኙ ነው የሚመጣው። ደረሰኝ ሲቆረጥ ቦታው ላይ መሆን አለበት። ደረሰኝ ሲቆረጥ ግድግዳው ላይ፣ የንግድ ቦታው ግድግዳ ላይ የተለጠፈው ማስታወቂያና ደረሰኙ ላይ ያለው አድራሻ መመሳሰል አለበት፣ መገናኘት አለበት። ካልተገናኘ ችግር አለው። አንዱ ይሄ ነው። ሁለተኛ ይሄንን ደረሰኝ forge ልንከላከል የምንችለው አንዱ ደረሰኝና እቃ ከተለያዩ ቦታ ተቆርጦልን ንግድ ቦታችን ድረስ የሚመጣ ከሆነ ችግር አለው። ወዲያው ማድረግ የሚገባን እዚህ ላይ በተጠቀሰው ስልክ ቁጥር መደወል ነው። ደውለን ሄደን አድራሻውን ማየት ይገባናል ነው ወይ? እንደገና አንዱ ማረጋገጥ የሚገባን እዚህ ላይ የተጠቀሰው እቃና የግዢ እቃውና የንግድ ፍቃዱ የተፈቀደለት ንግድ እንዲነግድ የተፈቀደለት መመሳሰል አለበት። ለምሳሌ እዚህ ጋር አትክልትና ፍራፍሬ ከሆነ ንግድ ቤት ውስጥ መገኘት ያለበት የብረት ንግድ መሆን የለበትም። የመላጫ ንግድ መሆን የለበትም። እዚህ ጋር ብረት ከገዛን ቤቱ ብረት ሆኖ መገኘት አለበት። ንግድ ፍቃዱ የተሰቀለው ብረት ሆኖ መገኘት አለበት። ለዚህ ነው አንዳንድ ጊዜ በቸልተኝነት የምንበለው በየዋህነት የምንበለው ግብር ከፋዮቻችን አላስፈላጊ ችግሮች ይገቡብናል። ደላሎች ቤታቸው ድረስ ያመጡላቸዋል ደረሰኙ በቅናሽ ነው የሚመጣው። ለዚህ ነው አሁን ቅድም እንዳየኋችሁ ከ600 ሚሊዮን ብር በላይ እየተጠናና እየተጣራ ያለው። እያንዳንዱ ደግሞ ይሄን ነገር በሚያስተላልፉበት ጊዜ የግብር ከፋዩን አሁን ምን አግኝተናል? ስም አለው፣ TIN አለው፣ forged አለው፣ የማን እንደሆነ ስንት ብር እንደተቆረጠ አግኝተናል። እነዚህ ብሮች ስለተቆረጡ ከተቆረጡ በኋላ ሪፖርት ተደርገዋል አልተደረጉም የሚሉት ነገር እያጣራ ነው። ሪፖርት ከተደረጉ ከመንግስት ካዝና ስርቆት ተፈጽሟል፣ ሌብነት ተፈጽሟል። ለዚህ ነው እቺ ደረሰኝ አድራሻዋ ትክክል ነው ወይ? የንግድ ዘርፍ ውስጥ አንድ አይነት ነው ወይ? እዚህ ላይ የሚናገረው ግዢ እቃና እዛ ቤት ያለው እቃ አንድ አይነት ነው ወይ? እዚህ ጋር አትክልት ቤት ብሎ እዛ ብረት ቤት ካለ forged ነው እና ደረሰኙ አድራሻውን ሊቆጣጠሩ ይገባል። ወዲያው ስልክ መደወል ይገባቸዋል የሚል ነገር መልዕክት ነው ማስተላለፈው። ይህንን በተመለከተ ለምሳሌ እንውሰድ። ህዳሴው ግድብ የኔ ነው፣ የኛ ነው። ትምህርት ቤቶች ማደግ አለባቸው። መንገዶች ማደግ አለባቸው። ሌሎችም ብዙ መንግስት የጀመራቸው ልማቶች ዋናው ምንጩ ግብር ነው። ግብር ስለሆነ የግብር ስርዓቱን መንግስት በሰጠን አቅጣጫ መሰረት ሁላችንም በኃላፊነት የሚፈልገው ቦታ ማድረስ ይገባናል። መክፈል የሚገባን የመንግስት ግብር መክፈል አለብን። እኛ የህዝብ አገልጋዮች ነን። ማንኛውም ኃላፊ ባለበት ደረጃ በሩ ክፍት ነው። ተበደልኩ የሚል፣ ተጉላላው የሚል መጥቶ ማቅረብ ይችላል። ግን ይሄ ሁሉ ህጋዊ መሰረት ሊኖረው ይገባል። ስለዚህ አደራ የምለው ግብር የጋራ ነው።
በአንድ ሀገር ጤናማ የግብር አከፋፈል ስርዓት መኖር በመንግስት በኩል መቅረብ የሚገባቸው የመሰረተ ልማት ግንባታና የጸጥታ መጠበቅ እንዲዳብር፣ ተጠያቂነትም እንዲኖርና ህብረተሰቡም መብቱን በአግባቡ እንዲጠቀም ለማድረግ ይረዳል።
ይገርምሃል፣ ብዙ ጊዜ ከዚህ አጠፋም።
ሌላ ባለ ጉዳይ ቀጥራ ይሆን?
መረቧን እዚህ ነው የምጥለው።
ቢሮዋ በለዋ።
እኔም እንግዲህ እርግጠኛ እንድትሆን ብዬ ነው አንተን ይዤ የመጣሁት።
እና ኦዲተሮቹንም እዚህ እናገኛቸው ይሆናል እኮ።
ሊሆንም ላይሆንም ይችላል።
ዋናው ነገር ከነሱ ጋር ያላትን ግንኙነት ነው የምፈልገው።
ይሄኔ አንዱን ባለጉዳይ ቀጥራ ይሆናል የመጣችው።
So ክትትሉን ሰፋ አድርገን መቀጠል ይኖርብናል።
አዎ።
ሄሎ።
ሄሎ፣ ደረሰ ግን ጓደኛህ ጤነኛ ነው?
ምን ነው ድምፅሽ ጥሩ አይደለም።
ባለፈው ደወልኩለት።
አግኝቶሽ ዶክሜንቱን እንደሰጠሽ ነግሮኛል።
አልተሟላም።
እና ለምን አያሟላልሽም?
እኔ ግን የሆነ ነገር ጠርጥሬያለሁ።
ለምሳሌ ምን?
እንዴ ይኸውልህ ከገቢዎች የክትትል ባለሙያ ጋር ሆነው እየተከታተሉኝ እኮ ነው።
የክትትል ባለሙያ?
አዎ፣ ከግብር ጋር በተያያዘ የሚደረጉ ማጭበርበሮችን የሚከታተል ሚስጥራዊ ቡድን አለ። የዛ ቡድን አባል ነው።
ማ ተክሌ?
አዎ፣ በፊትም ቢሆን ሰውየውን ጠርጥሬው ነበር።
እባክሽ አትቀልጂ።
Serious፣ እውነቴን እኮ ነው።
እንዴት ሊሆን ይችላል?
ያም ሆነ አለቀልን ማለት ነው።
ያመኑት ፈረስ ሲጥል በደንደስ አሉ።
እሺ አሁን ምንድን ነው የሚሻለው?
እሺ አሁን አንቺ የት ነው ያለሽው?
እዛው የተለመደ ቦታ ነኝ።
ስራ ቦታ ማለትሽ ነው?
አአ እዛ ባለ ጉዳይ ቀጥሬ እየጠበቅኩ ነበር።
ነው? ጥሩ፣ ደውይለትና ሌላ ቀን በይው።
እሱ ችግር የለውም ይሰረዛል። የዛሬን ብቻ ፈጣሪ ባወጣን፣ ፈጣሪ ባወጣን።
በይ አሁኑኑ ፈጥነሽ ቢሮ መጥተሽ መነጋገር አለብን።
ጥሩ እሺ፣ መጣሁ።
በይ ፍጠኝ፣ ቶሎ በይ፣ ጊዜ የለንም። ነይ ነይ ነይ።
እሺ።
እኔ እንግዲህ እንደ ባለ ጉዳይ እስካሁን ድረስ ያገኙት መረጃ በቂ ቢሆንም ተጨማሪ መረጃ ብናገኝ ግን አይጎዳም። በነገራችን ላይ ምስክር ሊሆነን የሚችል ሰው አግኝቻለሁ።
ማን ነው?
የቅርቧ ጓደኛ ነው።
እውነትህን ነው?
ከዚህ መጥፎ ስራ እንድትወጣ ተደጋጋሚ ሙከራ ቢያደርግም በዚህ ግን ሊስማሙ ስላልቻሉ ተለያይተዋል።
መጀመሪያ ጥቆማ የሰጠው ሰው ነው።
ሱስ ሆኖባት ከዚህ ስራ ለመውጣት ምንም አልቻለችም። እናም ይህንን አዝኖ አጫውቶኛል።
እንዳልከው ተጠርጣሪዎቹን በፖሊስ ቁጥጥር ስር በማዋል ሌላ ተጨማሪ መረጃ መፈለግ ሳይኖርብን አይቀርም።
ክትትላችንን ካወቁማ መረጃዎቹ ሊደብቁ ይችላል።
ምን እሱ ብቻ፣ እነሱም እኮ ለጊዜው ሊሰወሩ ይችላሉ።
እና ታዲያ አሁን ምን እናደርግ?
አሁኑኑ በቁጥጥር ስር መዋል አለባቸዋ።
እርግጠኛ ነኝ ሀና አሁን ደረሰ ቢሮ ነው የምትሄደው።
እና አድራሻዋን ታውቀዋለህ?
በክትትል ደርሼበታለሁ።
ሰው ጊዜ የለንማ፣ እንፍጠን።
ማን አስተናጋጅ?
ተረጋጊ። ምን ሆነሻል እንዴ? ተረጋጊ። እንዴ ደግሞ ማን እንዳይከተልሽ ነው?
ደረሰ ጉዳችን ፈላ፣ ጉዳችን ፈላ።
አሁን አንቺ ተረጋጊና ምን እንደተፈጠረ አስረጅኝ።
ምን ነው እሱ ሰውዬ የተዋወቅኩት ቀን በሞትኩ።
በሞትኩ እንዴ? ቆይ እኔ አሁን እኮ ግራ የገባኝ አንቺ እንደዚህ መረበሽ ነው። ምንድን ነው የሆንሽው?
መጀመሪያም እኮ ነግሬህ ነበር፣ ይሄ ሰውዬ አላማረኝም ብዬ ነበር።
ይሄ ተክሌ እኮ አብሮ አደግ ጓደኛዬ ነው።
እሱ ድሮ ቀረ። አሁን ግን እንደኛ አይነቱን አሳዳጅ ሆኖ አርፎልሃል።
መቼም ያው ከስራው ዝምድናችን ይበልጣል አይደለም እንዴ?
አይመስለኝም። ባለ ጉዳይ መስሎ መጥቶ ጉድ ሰራን።
ቆይ እሺ ቆይ፣ ለክስ የሚያበቃ ምን መረጃ አለው?
ለኦዲተሮች ገንዘብ ከፍለን የተሻለ የክፍያ መንገድ እንደሚያመቻቹልን በቃል ነግሬዋለሁ።
ምን ችግር አለ? እሱን ሸምጥጠን እንክዳለና።
ከዚህ በፊት በተመሳሳይ ሁኔታ የሰራውላቸውን ደንበኞች አግኝቶ ቢጠይቅስ?
ተይ፣ የሚያገኛቸው አይመስለኝም።
በዛ እንኳን እርግጠኛ አትሁን።
ለነገሩ እኮ እዚህ መጥቶ ቢያገኝሽም ያው እኔም መበላቴ አይቀርም።
እና
እናማ ከቢሮዬ ውጪ።
እንደዛ ነው?
አዎ እንደዛ ነው።
እና እኔን ማጋፈጥ ነው?
ትሰሚኛለሽ? እዚህ የመጣሽው እኮ ልትደበቂ አይደለም።
ይገባኛል።
ከገባሽ ምክክራችንን ጨርሰናል።
በጣም አዝናለሁ።
ትሰሚኛለሽ? ከዚህ በኋላ እዚህ ቢሮ እንዳትደርሺ፣ ስልክም እንዳትደውይልኝ።
ነው?
አዎ።
ጥሩ።
ውጭ በቃ ሂጂ፣ ሂጂ ውጪ። ወይኔ ወይኔ ተበላ፣ ወይኔ ወንዱ አስበላሽኝ አይደለ? እንዳትከፍች ብዬሻለሁ። ደጋ ወይኔ ደረሰ፣ ወይኔ አስበላሽኝ። ወይኔ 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 ወይኔ።
ደረሰ፣
ወይ
በቁጥጥር ስር ውለሃል።
ሳጅን ግባ።